እንዴ በዚህ ፍጥነት? ከኤምባሲ ነበር የተደወለልኝ። እናም ነገ እነሱ እናንተን ለ interview ይፈልጓችሁ።
ነገ?
አዎ ነገ።
ኖራችኋል፣ እንደምን ከርማችኋል? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኛ በጣም ታዋቂ ትሆናላችሁ። አንድ ቤተሰብ ከፊታችን 2011 ገና ከታህሳስ 29 ጀምሮ ሰፋ ያለ ከእግር ኳስ ሜዳ አነስ ያለ ሳሎን ውስጥ እንደገና ሶስት ፈረስ የሚያስጋልብ መኝታ ቤት፣ እንደገና ደግሞ ዝሆን የሚጎማለልበት መንደር፣ kitchen ኑን ደግሞ በድልድይ የሚሻገር ቤት ባለ ሶስት መኝታ ይኖር።
መቼም ታውቃለህ ሮባ፣ የእኛ ባለስልጣኖች ገንዘብ እንደሚወዱ።
አዎ አውቃለሁ።
So አሰብኩ ለእኔ ሰዎች ያለንን ገንዘብ ሰጥተን ብንገላገል።
እንዴ ይሄ እኮ አንድ ያለን ሀብት ነው።
አዎ ለሰከንድ ቀፎን አሰርተህ ቢሆን ኖሮ ይሄ የምንሄድበት interview አንድ ያለን ሀብት ነው።
እና ሙሉ ኢኮኖሚያችንን ነው አውጥተህ እንስጥ የምትለው?
አዎ መርከብና አውሮፕላን የለመዱ ሰዎች ይህንን እሺ ብሎ ከተቀበሉ ነው።
እንዴ ይሄን ሁሉ ሰጠንማ እንዴት እሺ አይሉንም? ግን እምቢ ቢሉንስ?
እምቢ ቢሉማ ዳሜና ፊቶ ማልፈልገውን ነገር እንዳደርግ ነው የሚያደርጉኝ።
እና ምን ልታደርግ አሰብክ?
አላቅም። ምናልባት ቲቪና ራዲዮ ጨምሮ ማስጣት።
ቲቪያችንን ልንሰጥ?
አዎ ግፋ ቢል እንተዋወቃለን፣ እንጨዋወታለን። የቤተሰብ ዘመድ አዝማድ የሚባል ቆሻሻ ፕሮግራም ቢያመልጥ ነው። ያንንም ዳኒ ጋይደ ማየት ትችላለህ።
ቆይ ከዚህ ሁሉ ለምን ሙሉ ቤታችንን አንሰጥም?
እሱ ደረጃ 3 ነው ሮባ። ዘለን ከደረጃ 1 3 መሄድ አንችልም። Step by step የሚባል ነገር አለ። ምን ይላል?
ምንድን ነው እንደዚህ በሀሳብ የተከዝከው?
ምንም አለ ትንሽ ስራ በዝቶብኝ ነው እባክሽ ፍቅር።
ስራማ አይደለም። ከእኔ የምደብቀው ነገር አለ እንዴ?
ምንም ከአንቺ የምደብቀው ነገር የለም። ስራ በዝቶብኝ ነው አልኩሽ። ስራ በዝቶብኝ ለምን አትይኝም?
ሮባ ናሳ አይደለም።
መጣሁ መጣሁ መጣሁ። ያው መጥቻለሁ።
ቆይ ግን እኛ 18 እና 19 ዓመታችን አይደለም እንዴ?
ኧረ 28 እና 29 ነው።
ታቀለጣው በዚህ ሀገር ነው እያልኩ ያለሁት።
ወይ ወይ በዚህ ሀገር
ሰርተህ ቢሆን ኖሮ ይሄ የምንሄድበት interview አንድ ያለን ሀብት ነው።
እና ሙሉ ኢኮኖሚያችንን ነው አውጥተህ እንስጥ የምትለው?
አዎ መርከብና አውሮፕላን የለመዱ ሰዎች ይህንን እሺ ብሎ ከተቀበሉ ነው።
እንዴ ይሄን ሁሉ ሰጠንማ እንዴት እሺ አይሉንም? ግን እምቢ ቢሉንስ?
እምቢ ቢሉማ ዳሜና ፊቶ ማልፈልገውን ነገር እንዳደርግ ነው የሚያደርጉኝ።
እና ምን ልታደርግ አሰብክ?
አላቅም። ምናልባት ቲቪና ራዲዮ ጨምሮ ማስጣት።
ቲቪያችንን ልንሰጥ?
አዎ ግፋ ቢል እንተዋወቃለን፣ እንጨዋወታለን። የቤተሰብ ዘመድ አዝማድ የሚባል ቆሻሻ ፕሮግራም ቢያመልጥ ነው። ያንንም ዳኒ ጋይደ ማየት ትችላለህ።
ቆይ ከዚህ ሁሉ ለምን ሙሉ ቤታችንን አንሰጥም?
እሱ ደረጃ 3 ነው ሮባ። ዘለን ከደረጃ 1 3 መሄድ አንችልም። Step by step የሚባል ነገር አለ። ምን ይላል?
ምንድን ነው እንደዚህ በሀሳብ የተከዝከው?
ምንም አለ ትንሽ ስራ በዝቶብኝ ነው እባክሽ ፍቅር።
ስራማ አይደለም። ከእኔ የምደብቀው ነገር አለ እንዴ?
ምንም ከአንቺ የምደብቀው ነገር የለም። ስራ በዝቶብኝ ነው አልኩሽ። ስራ በዝቶብኝ ለምን አትይኝም?
ሮባ ናሳ አይደለም።
መጣሁ መጣሁ መጣሁ። ያው መጥቻለሁ።
ቆይ ግን እኛ 18 እና 19 ዓመታችን አይደለም እንዴ?
ኧረ 28 እና 29 ነው።
ታቀለጣው በዚህ ሀገር ነው እያልኩ ያለሁት።
ወይ ወይ በዚህ ሀገርማ 18 እና 19 ነን።
ሰውዬ አትደናበር። ደግሞ ተደናበር ወረቀታችን የዚህ ብልቅልቁን አወጣለሁ።
ይቅርታ አድርግልኝ አምልጦኝ ነው።
ታዲያ ከመቼ ጀምሮ ነው 18 እና 19 ዓመት እንደዚህ መልበስ የጀመሩት?
ይገርማል። በጭራሽ አላሰብኩበትም ነበር። ልክ ነህ።
ምንም ቢሆን እኔ ጋር መፍትሄ አለ ሮባ።
ምንድን ነው?
ምንም ቢሆን አጭር ጊዜ ፊንፊኔ ተቀምጫለሁ። ና።
እሺ።
እነዚህ ባላገሮች ከመጡ በኋላ ሁሉም ነገር ተቀያይሮብኛል።
ባላገሮች?
አንቺ ባላገሮች እያልሽ በሆነ ባልሆነ ስማቸውን የምትጠሪብኝ?
ምክንያቱም በሰው ህይወት የገቡ ደፋሮች ስለሆኑ ነው።
ደፋሮች? ሲጀምር እኔ ነኝ መጀመሪያ ያመጣኋቸው፣ እነሱ አይደለም የመጡት።
እንዴ ከመጀመሪያ ቢሆንስ at least ማማከር አልነበረብህ እንዴ? አማክረኛ።
በዛ ሰዓት የማማክርበት ጊዜ አልነበረኝም ነበር።
ቢሆንም እንደ ሰው ብትቆጥረኝ ኖሮ ታማክረኝ ነበር።
የማን ዘፈን ነው የምትወድ?
አጫሉ፣ ጃምቦ ጆቴ፣ ታደለ ገመቹ።
ከአሁን በኋላ ልጅ ሚካኤል ነው የምትወደው።
Okay።
ፍቅር፣ በቃ ይበቃናል። ብዙ ባናወራ ይሻላል።
ታዲያ አሁን ምን ቀረን?
ምን ጀመርንና ቀጣዩ how to talk ወይም የፊንፊኔ ሰዎች እንዴት ነው የሚናገሩ የሚለው ነው። እሷ በ6 ወር ቆይታ በፊንፊኔ ውስጥ እንደተረዳሁት የፊንፊኔ ሰዎች ሁሉም ነገር በእናት ማዛብዛፍ ይወዳሉ። እናትን ሊቀፍ፣ እናትን ሊሰም።